የመሀሌት ቅሌት ተጋለጠ። መሀሌት ሞገስና ብሩክን ሜዳ ላይ ለመጣል የዝናን ወሬ ሰምታ መሀሌት ተዋረደች። እንግዲህ መሀሌት መልካም ጉዞ ብለናል። በረኪና ልትጠጣ እንደምትመለከቷት እጇ ላይ የያዘችው በረኪና ነው። መሀሌት መልካም ወደ ሲኦል ብለንሻል ማለት ነው። ሁላችሁም ውድ ተመልካቾቻችን subscribe፣ like፣ share ማድረጋችሁን አትርሱ። ለቤቴ አዲስ የሆናችሁ ቤቱን በ subscribe እና በ share እየባረካችሁ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ውድ የተከበራችሁ የተወደዳችሁ ኢትዮጵያውያን ክፋት ለማንም አይጠቅምም። መሀሌት እንግዲህ ሞገስን ከገንዘቡ ልጁን አያሳክም ብላ አሳግዳ ነበረ። እሱም ደግሞ ተይ ቪዲዮሽን በአደባባይ እለቅብሻለሁ እያለ ብዙ ጊዜ ለምኗን ነበር። ስለዚህ አሁን እሷ ደግሞ ምንም አያመጣም በማለት የዝናን ወሬ ሰምታ ብሩክን ልጁን እንዲያሳክም ልታሳስረው ጥሪ ሲደርስ ሞገስ ደግሞ ተበቀላት። ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ አለሁላችሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤቱን እየባረካችሁ ተቀላቀሉ ተመልካቾቼ። ሁላችሁም subscribe ያላረጋችሁን please subscribe አድርጉ ማለት ነው። ተመልከቱት። እለ ብሩክ በጣም ተናዷል። ቪዲዮውን ተለቋን ተብሎ ሲባል ቪዲዮውን እንኳን አላይም፣ ግን በጣም ተናዷል። ሞገስ አንተ እንዲያደረገው ሲለው አንተ የራስህ ጉዳይ፣ እኔ ለአንተ ብዬ እዚህ ነገር ውስጥ ገብቼ አንተ አሁንም ስለ ማህሌት ነው የምታስበው፣ ልጅን ማሳከም አይደለም ያንተ አላማ፣ አሁንም ስለ ማህሌት ነው የምታስበው ብሎ ሞገስ እዚህ እንደዚህ የሆንኩ በአንተ ምክንያት ነው ገንዘቤ የታገደው፣ ሜዳ ላይ የወደቅኩት በአንተ ላይ ነው፣ በአንተ ችግር ነው እያለ እሱን ብሩክን ያስፈራረዋል ማለት ነው። ሁላችሁም subscribe አድርጉ። ሞገስ ራስ ወዳድ ነህ፣ ምሳሌ ለምሳሌ ብለሽ ታሰሪ ብሎ ቅድስትን አቀረባት። ለብሩክ ጥያቄውን ሲያቀርብለት አይ ይህን ነገር አላደርግም፣ አንዲት ምንም የማታውቅ ንጹሕ ሴት መታሰር የለባትም፣ ስለዚህ ራሴው እታሰራለሁ። ብሩክ አንተ ልጅህን ማጣት ትፈልጋለህ? ልጅህን ማጣት ስለምትፈልግ ነው። በቃ ከልጅ መቃብር እንኳን አትቆምም። እባክህን እኛ ቅድስትን እናስፈታታለን። አንተ እንደምንም ብለህ ቅድስትን እናሳምናትና በአንተ ፈንታ ቅድስት ትታሰር ይላል ሞገስ። ብሩክ አሁንም አልተስማማም። ምክንያቱም እንዴት ነው አንድ ንጹሕ ሴት እስር ቤት የምትገባው? እንዲሁም ደግሞ መሀሌት ለልጄ ለምሳሌ ቅድስት በጣም የምትወዳትና በጣም የምትሳሳላት እኮ እናት ማለት ናት። ባትወልዳትም እናቷ ናት ለምሳሌ ይለዋል። እሱም ደግሞ እኮ ለዛ እኮ ነው እኛ ደግሞ እሷን አንተዋትም፣ እመነኝ አንተ እስር ቤት ከገባ ሁሉም ነገር ይበላሻል። ስለዚህ ቅድስት በአንተ እግር መግባት አለባት ይለዋል። እናንተ ምን ትላላችሁ? Comment ላይ የቅድስት መታሰር እንዴት ነው? ቅድስት በጣም ጥሩ ልጅ ናት። ምክንያቱም የራሷን ሕይወት ትታ ለምሳሌ ብላ በጣም ብዙ ዋጋ የከፈለች ልጅ ናት። እንዲሁም መሀሌትን መክሰስ ነበረባት። አስወግታታለች በጮብ ያስወግታኛል ብላ እሷም ደግሞ መሀሌትን መክሰስ ነበረባት። በዚህ ብታስፈራራቸው ግን ያለምንም ጥርጥር እንደምትተው እርግጠኛ ነኝ ማለት ነው። ሁላችሁም subscribe አድርጉ፣ ተመልከቷት። እንግዲህ ራሷን እንቃርጋ ሀታ ራሱ የገዛ እህቷ እኔ አንቺን ቢያደርገኝ ኑሮ ራሴን ሲጥ ነበር የማደርገው አለቻት ማለት ነው። በፊት ጎበዝ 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 መሀሌት እያለች እያበረታታቻት ነበር። አያችሁ የሰው ልጅ ማለት ነው። እናንተ እስከምትወድቁ ድረስ በጣም ለእናንተ ብርታት ይሆኗችኋል። ለእናንተ።
በቃ የማትዋጡ ችግር ውስጥ ያስገባችኋል። ነገር ግን ደግሞ ሰው አለኝ ብላችሁ ራሳችሁን አደጋ ላይ አታስገቡ። ምክንያቱም ሰው እናንተ በማታውቁት መልኩ እየገቡ በቅናት መንፈስ ጥሩን ያሰቡ እየመሰሉ እናንተ ሜዲያ ላይ እንድትወድቁ የሚጥሩ በጣም ብዙ ሰዎች አሉ በዙሪያችሁ ማለት ነው። ተመልካቾች ጥንቃቄ አድርጉ። ጥንቃቄ ማድረግ አይከፋም ማለት ነው። እና እንዲህ ኤፍራታ ያለች አስመሳይ ሴት አላየሁም። ምክንያቱም ከሞቀ ትዳሯ ልጅቷንም እንድትገላት መንገዶችን የምትከፍትላት የምትተባበራት ኤፍራታ ናት። ዛሬ ላይ ኤፍራታ ግን እኔ አንቺን ቢያደርገኝ ኑሮ ራሴን ሲጥ አድርጌ እገላለሁ አለቻት። አልሐምዱሊላህ ራሴን ሲጥ አድርጌ ነው እኔ አንቺን ቢያደርገኝ ኑሮ የምገለው አለቻት። ከዛ እሷም ወሰነች፣ መሀሌት መሞት አለብሽ ትላለች። እዚህ ጋር ደግሞ አጎቷ ደወለላት። አቤት አጎቴ ስትይ አጎቴ ያሳጣሽ፣ አጎቴ ያሳጣሽ፣ እንዲያትደውይልኝ ከዚህ በኋላ አንቺ የምትባል ሴት አላቅም ብሎ አጎቷ ራሱ ያስፈራራታል ማለት ነው። አጎቴ አንተም ቤተሰብ የለሽም አልከኝ? አዎ የለሽም። የምን አባሽ ቤተሰብ ነው? እንደ አንቺ አይነት ቤተሰብ የለኝም ብሎ አጎቷ ያባራታል ማለት ነው። ቤተሰቦቼ ሁላችሁም በየያላችሁበት የዓለም ዳርቻ ሆናችሁ የምትከታተሉኝ ኢትዮጵያውያን subscribe አድርጉኝ። እንዲሁም ከመዳም ኩሽና እንዲወጣ የቻላችሁትን አድርጉ፣ ተፍተፍ አድርጉኝ። እንግዲህ እኔ እርዳታ አይደለም የጠየኳችሁ ቤተሰቦቼ፣ እርዳታ የምጠይቃችሁ ምክንያት እንትን subscribe ኤን እንድታሳድጉልኝ፣ subscribe ኤን share እያደረጋችሁ እያበረታታችሁ እንድታሳድጉልኝ በአክብሮት እጠይቃለሁ ማለት ነው። ቤተሰብ subscribe አትርሱ፣ like share አድርጉ። እንዲሁም ደግሞ ለሰው ልጅ መልካም አስተሳሰብ ጥሩ ነው፣ መልካም ብናስብ ጥሩ ነው ባይ ነኝ ማለት ነው። መሀሌት እንደ መሀሌት ያለ ክፉ ሰው የለም ማለት ነው። ያው አልመቸኝ እያለ ቪዲዮ ለመስራት ትላንትና ቪዲዮ አልሰራሁኝም። ዛሬም ደግሞ እንደምትመለከቱ ያው ስራ እየሰራሁ ጎን ለጎን ነው የምሰራው ማለት ነው። ስለዚህ እኔ እንደዚህ ሁኔ ቪዲዮ እየሰራሁኝ እያለ እናንተ ደግሞ ልታግዙኝ ይገባል ማለት ነው። እዚህ ጋር ተመልክቷት መሀሌት ምን እየሰራች ነው ወደሚለው ስንመለስ መሀሌት እንግዲህ ተፍኪር ውስጥ ናት። እዚህ ጋር ራሷን ለመስቀል እየተዘጋጀች ነው። ራስሽን ብትሰቅሊ ነው የሚሻልሽ እህት አለም። ምክንያቱም ሞገስና ሞገስ አሁንም አይተውሽም። ብሩክ እንኳን ምንም ሊያደርግሽ አይችልም ልጇን እስካላሳከመ ድረስ። ነገር ግን ደግሞ ያው የምታውቂው ሞገስ አሳርሽን ሳያስበላሽ አይተውሽም ማለት ነው። ሁላችሁም subscribe አድርጉ። ይኸው እንግዲህ እኛ ከመዲያም ኩሽና ሆነን ቪዲዮ እየሰራን እንዲሁም ደግሞ ሽንኩርት እየቆራረጥን ምግብ እየሰራራን ነው የምናወራው ማለት ነው። አንዳንድ ልጆች አሉ እኛ ዩቱብ ስንሰራ ማለት ነው፣ ዩቱብ አይከፍላችሁም፣ ዩቱብ በጣም ያደክማል፣ በጣም ያደክማል። ነገር ግን ትዕግስት ይጠይቃል፣ ደግሞ ትዕግስት ይጠይቃል። ከዛም በኋላ ደግሞ ይከፍላል። እኔ እንኳን ደስ አላችሁ፣ እንኳን ደስ አልን። ከስንት ድካም በኋላ ዩቱብ ከፈለኝ ማለት ነው። ምክንያቱም በጣም ብዙ ደክም ያለው ጓደኞቼ ሰዓት ያሟሉኝ ጓደኞቼ፣ እንዲሁም ደግሞ ስልኬን እንዲያስተካክል ከጎኔ ሆነው የረዱኝ ጓደኞቼ፣ ሁላችሁንም ካላህ በታች ሰበብ የሆናችሁን ጓደኞቼ በጣም ነው ማመሰግናችሁ፣ ከልብ ነው ማመሰግነው። ዩቲዩብ አይከፍልም የምትሉ እና ደግሞ ዩቲዩብ እስከ ዛሬ ድረስ እንዴት አልከፈላትም እያላችሁ ስትስቁ ስታላግጡ የነበራችሁ ልጆች፣ እንዲሁም ደግሞ በርቺ እያላችሁ ስታበረታቱ ለነበራችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለሁ ከልብ። ዩቲዩብ እንግዲህ ከፍሎኛል ማለት ነው። ለመጀመሪያ ክፍያዬ ጀምሮልኛል ከስንት ድካም በኋላ ማለት ነው። እና እኔም ደግሞ አንድ ጊዜ ታስታውሱ ከሆነ ቃል ገብቼላችኋለሁ። ምክንያቱም ይህ ገንዘብ የሚሆነው ጃራ ተፈናቃዮችን ብያችሁ ነበር። ስልኬን ካስተካከልኩበት ካልኩበት በኋላ ያው ግማሹን ለእነሱ እንደማደርግ ነግሬያችኋለሁ። ኢንሻአላህ ከዚህም በኋላ ብዙ ስራዎች ለመስራት አላህ እንዲያበረታኝ፣ በመልካም ነገር ላይ እንድበረታ ሁላችሁም ጸሎት አድርጉልኝ፣ subscribe አድርጉ። እንግዲህ ዩቲዩብ ያው የመጀመሪያ ክፍያዬን ስነግራችሁ ትስቃላችሁ፣ ግን ቢሆንም ደግሞ የለፋሁበት ውጤት እስከሆነ ድረስ በጣም ደስ ብሎኛል። ከዚህ በኋላም ኢንሻአላህ ከጎኔ ሆናችሁ እንድታበረታቱኝ እጠይቃችኋለሁ ተመልካቾች። እንግዲህ ምሳ እየሰራሁ ነው፣ ያው እያላገጥኩ ነው፣ ቪዲዮ እየሰራሁኝ ስለሆነ ሁላችሁም ከጎኔ ሆናችሁ like አርጉኝ፣ share አድርጉልኝ። ሁላችሁም subscribe ያላረጋችሁ ደግሞ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ እላችኋለሁ። ዩቱብ አይከፍልም አይከፍልም የምትሉ ሰዎች ዩቱብ ይከፍላል። እዚህ ጋር ሞገስ መጣና ከብሩክ ጋር ተገናኙ። እባክህ ሞገስ እኔ አይደለሁም በለኝ ይለዋል። እባክህ እኔ ነኝ፣ እኔ ማህሌትን አንተ ብተዋት እኔ በዚህ አይደለም በቀላት እበቀላታለሁ አልተዋትም ይለዋል። ከዛ ከዚህ በኋላ የራስ ጉዳይ ነው፣ እሷ ጋር እየተጃጃልኩ እኖራለሁ የምትል ከሆነ እኔ ከዚህ በኋላ ጓደኛዬ አይደለህም ወንድሜም አይደለህም፣ እኔ ለአንተ ብዬ ነው እንጂ ገንዘቤን እኮ ማትረፍ እችል ነበረ ይለዋል። ምክንያቱም ምርጫ ተሰጥቶኝ ነበር፣ ከአንተና ከገንዘብህ ተብዬ ምርጫ ተሰጥቶኝ ነበር። ነገር ግን እኔ አንተን ነበር የመረጥኩት፣ ገንዘቤን አልመረጥኩም። በቃ እስከ ዛሬ የበደልኩት ይበቃኛል፣ ከዚህ በኋላ ልበድለው አልችልም ብዬ ለአንተ ነበረ እንትን ያልኩት ይላል ማለት ነው ሞገስ። ሁላችሁም like አርጉ ቤተሰቦች። የሞገስም ደግሞ እባክህን ምንም ቢሆን ይቺ ሴትዮ እኮ እኔ ጋር አብራ ኖራለች። ስለዚህ የሰፈሩ ሰው እንዲሁም ደግሞ የሰው መሳለቂያ መሆን አልፈልግም። ምንም ቢሆን ሚስቴ ነበረች ሞገስ፣ ይህ እንድታደርግ አይገባም ነበር ይለዋል። የራስ ጉዳይ ነው እባክህን፣ ስለ መሀሌት አይመለከተኝም። ታሳክም ከሆነ ልጅ እንድትታከም ነው የምፈልገው። አሁን አንድ ነገር ልልህ ነው የመጣሁትኝ። የእሱንም ደግሞ የምትረዳኝ አንተ ነህ። ምክንያቱም ልብ ብለህ አዳምጥ፣ ለምሳሌ ስትል ታደርገዋለህ ይለዋል። እሺ ምንድን ነው ብሎ እሱም ይስማማል። ከዛ ነገሩን ሲነግረው ምንድነው ነገሩ? ቅድስት ትታሰር ነው የሚለው። ሞገስ እንዴት ትቀልዳለህ? ቅድስት እኮ ለምሳሌ እኮ እናት ናት። እንዴት እንዴት ትለኛለህ ይለዋል። እጄ ነጭ ሽንኩርት እንኳን መምለጥ አቃተው እኮ። ሁላችሁም subscribe አድርጉ እና ዩቲዩብ ይከፍላል ስሩ፣ እንሰራ እንጠረክራለን ብላችሁ ሞራል ላላችሁ ልጆች ትዕግስት ይጠይቃችኋን። ባይሆን እንዴት አልከፈለኝም ብለሽ ተበሳጭተሽ ከወጣሽ በዛቸው እንዲወጣሽ ትቀሪያለሽ ማለት ነው። ነገር ግን ደግሞ ትዕግስት አድርገሽ በራስሽ ስራ ላይ ብቻ የምትሳተፊ ከሆነ፣ የራሳችሁን ስራ የምትሰሩ ከሆነ፣ በራሳችሁ ስራ ላይ የምትገኙ ከሆነ ዩቲዩብ የማይከፍልበት ምንም እንትን የለው ማለት ነው፣ ይከፍላል። እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ የሆናችሁ አሁንም subscribe፣ like፣ share እያደረጋችሁ እንድትከታተሉኝ በአክብሮት እጠይቃለሁ ማለት ነው። ሁላችሁም subscribe አድርጉ፣ like፣ share አድርጉ። ለቻናሌ አዲስ የሆናችሁም አዲስ የምትከታተሉ ደግሞ welcome ብለናል ማለት ነው። እዚህ ጋር ሞገስን ተመልከቱት። እንግዲህ ሞገስ ምን እያለ ነው ወደሚለው ስንመለስ ሞገስ ተመልከቱት፣ እባክህ ትታሰር እያለ አሁንም አልተፋታትም ማለት ነው። አሁንም ቅድስትን አልተፋታትም። ምክንያቱም ቅድስት መታሰር አለባት። አንተ ግን እንደምንም ብለህ ተሯሩጠህ እባክህን ጓደኛዬ እሺ በለኝና እንደምንም ብለን ተሯሩጠን ምሳሌ እናድናት። ምሳሌ መዳን አለባት። አንተ እስር ቤት ከገባህ እመነኝ ገንዘብህንም አታገኘውም፣ ልጅህንም አታገኛትም፣ ሜዳ ላይ ትወድቃለህ ይለዋል ማለት ነው። የእሱም ደግሞ ሞገስ እኔ እንዴት ብዬ ነው መሀሌትን ያ እዛ አንተ በፊት ነው የተሳሳትከው፣ መሀሌትን መግደል ነበረብህ፣ ጀምረህ መተው አልነበረብህም ይለዋል ማለት ነው። ወይ መሀሌትን መንካት አልነበረብህም።
አሁን ላይ ምንም አማራጭ የለህም ይለዋል ማለት ነው። ሁላችሁ subscribe አድርጉ፣ share እያደረጋችሁ ከጎን ሆናችሁ የምታበረታቱኝ ልጆች ደግሞ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ፣ ፈጣሪ ያሰባችሁትን ሁሉ ይሙላላችሁ ማለት ነው። እንግዲህ በአዲሱ ዓመት ጥሩ ነገርን እንመኛል። ለሀገራችን ሰላሙን ያምጣልን። ቤተሰቦቻችን እየተጨናነቁ የሚንቀሳቀሱበት መንገዶችን ፈጣሪ ያሟላልን ማለት ነው። ሁላችሁም subscribe አድርጉ፣ like፣ share እያደረጋችሁ ከጎኔ ሆናችሁ ለምታበረታቱኝ እጅጉን ከልብ ከልብ ነው የማመሰግነው። እንግዲህ እንደምትመለከቱት ሰዓትም ሄዶብኛል፣ ምግብም እየሰራሁኝ ነውና ሁላችሁም subscribe አድርጉ please please። ዛሬ ሁላችሁን አንዳንድ ምክር ጣል ጣል እያደረግኩ ነው ሰራላችሁ ቪዲዮን ደግሞ ራሱን የቻለ ቪዲዮ ሰራለሁ ማለት ነው። ዩቲዩብ እንዴት እንደከፈለኝ፣ እንዴት እንደደከምኩበት፣ እንዴት ብዙ ነገሮችን እንዲያሳለፍኩበትም እንደተሰደብኩበትም በጣም ብዙ ብዙ ነገሮች አልፈዋል ማለት ነው። እና በጣም ብዙ ጊዜዎችን ደግሞ ወስዶብኛል ከሰዓት መሙላት እስከ ዶላር መሙላት ድረስ ማለት ነው። የእውነት አንድ $70 ለመሙላት አንድ አመት ነው የፈጀብኝ። የምሬን ነው የምላችሁ። ልክ monetization በሆንኩኝ በአመቴ ነው እየከፈለኝ ማለት ነው። ይህ ማለት ምንድን ነው? እርስ በራሳችን ባለመተባበራችን ባለመተዛዘናችን ነው ማለት ነው። አያችሁ፣ ለሰው ልጅ ጥሩ ነገር ስናደርግ ፈጣሪ ለኛ ጥሩ ነገር ያደርግልናል ማለት ነው። እና እኛ ብንተባበር፣ እኛ ብንተጋገዝ ዩቱበሮች የመቶችን እየሄድን ከማበረታታት የራሳችን ብንተበረታተን ሰርተን ቢሆን ኑሮ እኛም እንለወጣለን፣ ሰውንም እንለውጣለን ማለት ነው። ዳጣ ምርጥ ጓደኛ ማለት ነው። ዳጣ ተመልክቷት እንግዲህ ከሁለታቸው መካከል ገብታ ታስታርቃቸዋለች። ሁለታቸውንም ጓደኛሞች ታስታርቃለች። እንደገና ደግሞ ከሁለታቸውም ጎን ትሆናለች ማለት ነው። ዳጣ ምርጥ ምርጥ ልጅ ናት ማለት ነው። እና ሁላችሁም subscribe እያደረጋችሁ አበረታቱኝ ቤተሰቦቼ። የሰው ደስታ የሚያስደስታችሁ፣ የሰው መለወጥ የሚያስደስታችሁ subscribe እያደረጋችሁ like share እያደረጋችሁ ልክ ዛሬ እንደምታደርጉት አሁንም እንደዛው እያደረጋችሁ አበረታቱኝ። እና ዩቲዩብ ከፍሎኛል እንኳን ደስ ያላችሁ ልበላችሁ ብዬ ነው። ያው ራሱን የቻለ ቪዲዮ ባልሰራም እንኳ በመካከል ጣል ጣል ላደርግላችሁ ብዬ ነው። ያው እንግዲህ እንደነገርኳችሁ ምሳ እየሰራሁ ስለሆነ ያው በጣም የድምፅም አለ። እንዲሁም ደግሞ እንደ ዛሬው ቪዲዮዬን ቁጭ ብዬ አልሰራሁትኝም፣ በጣም እየተሳቀቅኩኝ ስለሆነ መጡብኝ አልመጡብኝ በሚለው ስለሆነ ማለት ነው። ከመዲያን ቤት ያላችሁ ልጆች ትረዱኛላችሁ ብዬ አምናለሁ ማለት ነው። ሁላችሁም subscribe አድርጉ please፣ share አድርጉልኝ። ያው መዳም ቤት ሆኖ ዩቲዩብ ለመስራት ይከብዳል። በጣም ትሳቀቃላችሁ፣ ወደ ስራ ልበል ትላላችሁ። በዛ ላይ ደግሞ መጡብኝ አልመጡብኝ በጣም ብዙ ድካም፣ በጣም ብዙ ነገር አለው ማለት ነው ቤተሰብ። ስለዚህ ይህን ሁሉ ተዋጥታችሁ ነገ ጥሩ ደረጃ ላይ እደርሳለሁ ብሎ ላመነ ሰው ማለት ነው ምንም ይሁን ምንም ትንቀሳቀሳላችሁ ማለት ነው። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እዚህ ጋር መሀሌት ጀዋል ውሃ ያደረኩት እዚህ ጋር መሀሌት እና ኤፍራታ ምን እየተባባሉ ነው ወደሚለው ስንመጣ ኤፍራታ መሀሌትን እኔ አንቺን ብሆን እሞታለሁ፣ ስለዚህ መሄጃሽን ፈልጊ፣ እኔም አንቺ ጋራ እዚህ ጋር ለመኖር አንድ ክፍል ውስጥ እንዴት ብሎ ነው? ስለዚህ አንቺ እዚህ ሀገር ለመኖር አትሆኒም፣ አገሩን ለቀሽ ብንን ማለት አለብሽ ትላታለች። ኤፍራታ ብዬ አንቺም ይሄን አልሽኝ ትላታለች። አዎ አልኩሽ፣ እኔ ብሆን ራሴን ይዤ እንደምትመለከቷት አንገቴን ይዤ ሲጥ ብዬ ነው የምሞተው፣ እኔ ብሆን አፍራለሁ እያለች የገዛ ጓደኛዬ ያክስቴ ብላ የምትላት እያሳቀቀቻት ነበር። ይች ልጅ እንግዲህ ከትዳሯ ለማፋታት በጣም ብዙ ነገሮችን ጥራለች። መሀሌትን ከትዳሯ ለማፈናቀል ያልጣረችው ነገር የላትም። ምክንያቱም ብዙ ነገር ብላታለች። ልጅቱ እንግዲህ ያትና ከዛ በኋላ ገንዘቡ በአንቺ ስም ይሆናል ምናምን እያለች ምሳሌ እንድትሞት በጣም ብዙ ስትጥር የነበረችው አንዲቷ ኢፍራታ ናት ማለት ነው። ኢፍራታ በጣም ክፉ ሰው ናት። የምር ክፉ ሰው ናት። መሀሌትን እንደፈለገች ታደርጋል። ነገር ግን ምሳሌ ደግሞ አንዲት የማታውቅ ሕፃን ልጅ እንደዛ አድርጊ ማለቷ ተገቢ አይደለም እና ሁላቸውም ዋጋቸውን ማግኘት አለባቸው። ልጆቹ የምሬን ነው የምላችሁ ዋጋቸውን ማግኘት አለባቸው። እና ዛሬ ምሳ ከኛ ጋር ነው። ቶሎ ካብሳ በላሐም ነው እና የሚሰራው ካብሳ በላሐም በሳዑዲ አረቢያ እንግዲህ ብዙ ጊዜ የሚታወቀው ካብሳ ነው። ስለዚህ ቪዲዮ ሰራላችሁ ነበር፣ ነገር ግን ደግሞ አይመችም ቪዲዮ ለመስራት በመካከል እነሱ ስለሚመጡ ቪዲዮ ለመስራት አይመችም እንጂ በጣም ነበር የምንሰራላችሁ። ይህንን ካብሳ ከቀመሳችሁ ደግሞ ሁል ጊዜ ስሪልን ነበር የምትሉት ማለት ነው። እና ሁላችሁም like share አድርጉ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ፈጣሪ ይጠብቃችሁ፣ ከምቀኛ ይጠብቃችሁ። እንግዲህ ዳጣ ተመልክቷ ዳጣና ሞገስ መጥተዋል። ሞገስ ከብሩክ ጋር ተጣልቶ ነበር፣ ግን ዳጣ ይዛው መጥታለች። እዚህ ጋር ምን ተፈጠረ ወደሚለው ስንመለስ መሀሌትን ብዬ አንተ ነህ እንደዚህ ያደረግካት ይለዋል። አይ ስለ መሀሌት ካሰብክ አሁንም እኔ እናንተ ጓደኛሞች አይደለንም። ስለ መሀሌት ሳይሆን ስለ ልጅ አሰብ። ከዚህ በኋላ እኔ አንተ ልታስብላት ትችላለህ። እኔ በአናቷ ብትተከል እኔ ስለ መሀሌት ግድ አይሰጠኝም ይላል ሞገስ ማለት ነው። እሱ ደግሞ ምንም ቢሆን እኮ አብሬያት ኖሬያለሁ ሚስቴ ናት። ስለዚህ እንዴት ይሆናል ይለዋል። የራሱ ጉዳይ ነው እባክህ ምን አገባኝ እኔ ስለ እሷ ይለዋል። ሁላችሁም subscribe አድርጉ፣ like share አድርጉ። ለቤቴም አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ውድ ተመልካቾች ቤተሰቦች፣ ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ያድርግልን ማለት ነው። ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። ያው ምግብ እየሰራሁ ስለሆነ አይመቸኝም፣ መዝጋት አለብኝ ማለት ነው። ቶሎ ብዬ መዝጋት አለብኝ ማለት ነው ስልኩን አልካልሆነ አጓጉል ነው አልሰራሽም እንዲህ እያሉ በጣም ወይ ነው ወይ ነው ስለሚሉኝ ቶሎ ብዬ መስራት አለብኝ። ቤተሰብ ወዳችኋለሁ፣ አክብራችኋለሁ። በአሪፍ በአሪፍ ቪዲዮዎች እንገናኛለን። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። በያላችሁበት ቦታ ፈጣሪ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ፣ መጥፎ ነገርን አርቆ ጥሩ ነገር ያቅርብላችሁ እላለሁ። አሚን እያላችሁ እንግዲህ ቤተሰብ በያላችሁበት ደህና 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 ሰንብቱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።